The Power of Awareness በተባለው መጽሐፍ ላይ አምስተኛው ምዕራፍ ነፃ የሚያወጣችሁ እውነት ይሰኛል። የህይወታችን ድራማዎች፣ ሁሉም ሁኔታዎችና ሁነቶች በእኛ assumption ላይ የተንጠለጠሉ ነገሮች ናቸው። እነዚህም ነገሮች ሙሉ ለሙሉ ስነ ልቦናዊ ናቸው። ስለዚህ የሰው ልጅ ያሰበውን ነው የሚሆነው፣ ወይንም ደግሞ ራሱን በሚመለከትበት መነጽር ነው ራሱን የሚያገኘው ካልን The Power of Assumption በሁለቱም መንገድ እንደሚሰራ እየተመለከትን ነው። ወይ ስለ power of assumption በደንብ እያወቅን እኛ እየተቆጣጠርነው መሆን የምንፈልገውን ነገር እንሆናለን፣ አሊያም ደግሞ ይህንን ነገር ልብ ሳንል የራሳችን assumption እስረኛ ወይንም ደግሞ ባሪያ ሆነን እንቀመጣለን። እዚህ ጋር ደግሞ አንድ ነገር ላስጨብጣችሁ እፈልጋለሁ። ያም ደግሞ የራሳችሁን assumption ወይንም ደግሞ ለራሳችሁ ያላችሁን ግምት ከፍ እያረጋችሁ በመጣችሁ ቁጥር ወይንም ደግሞ control እያረጋችሁ በሄዳችሁ ቁጥር እስከ ዛሬ ተመኝታችሁ ወይንም ደግሞ አልማችሁ ማታውቁትን ደስታና ነጻነት ታገኛላችሁ። ያም የሚገኘው በምን አይነት መንገድ ሲሆን ነው? ሆን ተብሎ አስተውላችሁ imagination ኣችሁን በመቆጣጠር በእናንተ በኩል ሁሉም ነገር እንዲያልፍ ትፈቅዳላችሁ። አሁን ሁሉም ነገር የሚፈጸመው በ mental image ነው፣ ወይንም ደግሞ አይምሯችሁ ውስጥ በምትስሉት ምስል። የምታስቀምጡትም ምስል እናንተ መሆን የምትፈልጉትን ሰው ነው። ያንን ካደረጋችሁ በኋላ ሁሉም ምስል ተሟልቷል ማለት ነው። ምስሉ ይታያችኋል፣ ነገር ግን ስሜቱ የለም። ስሜቱንም ወደ ጨዋታው ማምጣት የእናንተ ብቸኛው ስራ ይሆናል። ያንን ማምጣት ከቻላችሁ ያ desired state ወይንም ደግሞ ፈልገዋለሁ፣ ይህንን እመኛለሁ ያላችሁት ህይወት እውነታ ለመሆን ዘሩ ተተክሏል ማለት ነው። ከዚህ በኋላ faith ወይንም ደግሞ እምነት ነው የሚያስፈልገው። አሁን ይህንን ስሜት ለማምጣት ወይንም ደግሞ የምርም በዛ ሁኔታ ላይ እንዳላችሁ ለማሰብ ራሳችሁን በዛ ሰው ውስጥ ትመስላላችሁ። ለምሳሌ መሆን የምትፈልጉት ሰው አለ። ያንንም ሰው ከሆናችሁ በኋላ ምን አይነት ልብስ ነው የምትለብሱት? ያንን ልብስ ስትለብሱ ስትመለከቱ ራሳችሁን ልክ እንደ ሶስተኛ ሰው አትመለከቱም፣ ወይንም ደግሞ ልክ ሌላ ሰውን እንደምታዩት አታዩም። የምታደርጉት የምርም አሁን ላይ ያንን ልብስ እንደለበሳችሁ ማመን ነው። ያንን ልብስ ከለበሳችሁ በኋላ አሁን ራሳችሁን እንዴት ነበር የምታዩት? ወይ መስታወት ፈልጋችሁ ራሳችሁን ትመለከታላችሁ፣ አሊያም ደግሞ አንገታችሁን ዝቅ ስታደርጉ ደረታችሁ ይታያችኋል፣ እጃችሁ ይታያችኋል፣ እግራችሁ ይታያችኋል። ስለዚህ አሁን ሚስጥሩ እዚህ ጋር ነው። Feeling is the secret ሲባል ራሳችሁን በዛ ውስጥ መስላችሁ መቀመጥን ነው ምለው። POV የእናንተ point of view first person መሆን አለበት። አይናችሁን ከድናችሁ ራሳችሁን ያንን ልብስ ለብሳችሁ ስታገኙት ልክ የምርም ያንን ልብስ አሁን ብትለብሱ እንዴት act እንደምታደርጉ ታስቡና በዛ ውስጥ act ታደርጋላችሁ። መራመድ ካለባችሁ ትራመዳላችሁ። የእጃችሁ placement ወይንም ደግሞ የእጃችሁ አቀማመጥ የቱ ጋር ነው? ልብ እያላችሁ ታልፋላችሁ። በተጨማሪም ደግሞ ያንን ልብስ ስለለበሳችሁ የሚሰማችሁ ስሜት አለ። ያንንም ስሜት በደንብ እንዲሰማችሁ ማድረግ አለባችሁ። በተጨማሪም ከራሳችሁም ወጥታችሁ በዙሪያችሁ ምን እንዳለ ልብ ትላላችሁ። የራሳችሁን ዓለም create እያደረጋችሁ ነው የምትሄዱት ስል በዚህ ምክንያት ነው። ዞር ትላላችሁ። ካጠገባችሁ ምንድን ነው ማየት የምትፈልጉት? ይህንንስ ልብስ ለብሳችሁ የት አካባቢ ነው የቆማችሁት? ምን አለ ከፊታችሁ? ከጎናችሁስ ምን አለ? በ imagination ኣችሁ ውስጥ ካጠገባችሁ ሰው እንዲኖር ከፈለጋችሁ የእነሱን ድምፅ ማስገባት አለባችሁ። መኪናዎች እንዲያልፉ ወይንም ደግሞ ራሳችሁን መንገድ ዳር ካሰባችሁም ደግሞ የመኪናዎች ድምፅ፣ መኪናዎች ሲያልፉ መመልከት፣ የቆማችሁበትን exact ቦታ መለየት፣ ስትራመዱ መሬቱ ምን አይነት ስሜት እንዳለው መሬቱን ስትረግጡት ሁላ ሊሰማችሁ ይገባል። ልክ አሁን ላይ እየተራመዳችሁት እንደሆነ። ቀና ብላችሁ ስታዩ ምን ይታያችኋል? ምን አይነት የአየር ጸባይ ውስጥ ነው እየሄዳችሁ ያላችሁት? ከማን ጋር ናችሁ? አብሯችሁ ሰው አለ ማየት የምትፈልጉት ወይንም ደግሞ የምታወሩት ሰው አለ ወይስ ደግሞ ብቻችሁን ናችሁ? እነዚህ ሁሉ detail ኦች sensory vividness ይባላል። በቃ በደንብ ብትንና ልቅም አድርጎ ነገሮችን በአይነ ህሊና መመልከት። እርግጠኛ ነኝ እስከ ዛሬ ድረስ imagine ለማድረግ ወይንም ደግሞ የወደፊት ህይወታችሁን የአሁኑ እውነታችሁ እንደሆነ ለማመን ስትሞክሩ ነበር። ነገር ግን በዚህ level ወይንም በዚህ ደረጃ በደንብ በትናችሁ ነገሩን አልተመለከታችሁትም። መኪናም ከፈለጋችሁ በደንብ እዩት። ራሳችሁን የሹፌሩ መቀመጫ ላይ ታስቀምጣላችሁ። መሪውን በእጃችሁ ስትይዙት ያለው ስሜት ምንድን ነው? ምን አይነት leather ነው? ምን አይነት መቀመጫ ነው ያለው? ሙዚቃም ወይንም ደግሞ ሬዲዮም ስትከፍቱ እንዴት ነው የምትከፍቱት? ያንን መኪና እየነዳችሁትም ከሆነ ማርሽ ስታስገቡ ራሳችሁን ታያላችሁ። ምን አይነት መንገድ ላይ ነው መኪናውንስ እየነዳችሁት ያላችሁት? በአይነ ህሊናችሁ ያንን መኪና ከአንድ ቦታ ወደ ሌላ ቦታ ስትነዱት በደንብ አድርጋችሁ ማየት አለባችሁ። ስትሄዱ እያዳመጣችሁ ያላችሁት ነገር ምንድን ነው? ሬዲዮ፣ ሙዚቃ፣ መዝሙር ምንድን ነው? በተጨማሪም ደግሞ መኪናውን ስትነዱት የመኪናውን ጉልበት feel ልታደርጉት ይገባል። አሁን ልትጠይቁኝ ትችላላችሁ። ያንን መኪና ነድቼው ማላቅ ከሆነ እንዴት ነው ኃይሉን ላውቀው ወይንም ደግሞ ልረዳው feel ላረገው የምችለው እያላችሁ ነው። ለዛም ጥልቅ እውቀት አያስፈልጋችሁም። የምትወዱትን መኪና ወይንም ደግሞ አጥብቃችሁ የምትፈልጉትን መኪና ማወቃችሁ ብቻ በቂ ነው። ከዛ በኋላ መኪናው ሲሄድ ያለው ስሜት ራሱ ይመጣል። ምክንያቱም እናንተ በዚህ ህይወታችሁ ወይንም ደግሞ በዚህች ዓለም ውስጥ ብዙ አይነት መኪናዎች ውስጥ ገብታችኋል፣ ሄዳችሁበታልም። ስለዚህ የመኪና ጉልበት ምን አይነት እንደሆነ ማወቅ አይከብዳችሁም። መኪናውንም ታቆሙትና ዞራችሁ ደግሞ body ውን ትነኩታላችሁ። ይሄ ሁሉ action ለምን አስፈለገ እያላችሁ ከጠየቃችሁኝ አንድና አንድ ምክንያት ብቻ ነው።
ውስጣችሁ ያንን ህይወት እንደ እውነታ መቀበል አለበት። መሆን የምትፈልጉትን ሰው ስትሆኑ የምታደርጉትን ነገር መጀመሪያ በአይነ ህሊናችሁ ማየት አለባችሁ፣ ማድረግም አለባችሁ። ያ በጣም አጥብቃችሁ የምትፈልጉትን መኪና ከገዛችሁ ወይንም ደግሞ ካገኛችሁ በኋላ የት ልትሄዱበት ነው ያሰባችሁት? ምናልባት ስራ ቦታ ልትሉኝ ትችላላችሁ። ስለዚህ በአይነ ህሊናችሁ ከቤታችሁ እስከ ስራ ቦታችሁ እስክትደርሱ ድረስ ያንን መኪና እየነዳችሁ በአይነ ህሊናችሁ ተመልከቱ። የሰው ልጅ ኃይሉ ያለው በውስጡ ነው። ምክንያቱም ውስጣችን ያለው ፈጣሪ ስለሆነ። እንዲህ በደንብ በትኜ example ስሰጣችሁ ወይንም ደግሞ በምሳሌ በደንብ ሳብራራላችሁ ምን ማድረግ እንዳለባችሁ እያመለከትኩላችሁ ነው። ምክንያቱም እስከ ዛሬ ድረስ ጭንቅላታችሁ ፕሮግራም ተደርጓል ወይንም ደግሞ conditioned ነው። ስለዚህ ራሳችሁን ለማሳመን ትንሽ ስራ አይደለም የሚጠብቃችሁ፣ በጣም ብዙ ስራ ይጠብቃችኋል። ዘሩ የሚዘራው በውስጥ ነው፣ የሚታጨደው ግን በውጪ ነው። ስለዚህ ይህንን ነገር በደንብ ልብ በሉ። የምትፈልጉትን ነገር እንዳገኛችሁት ስታስቡ ከውጭ ሆናችሁ አይደለም የምትመለከቱት፣ ያንኑ ሆናችሁ ነው የምታዩት፣ ያንኑ ሆናችሁ ነው የምትመለከቱት። ራሳችሁንም የሆነ ቦታ ማድረስ ከፈልጋችሁ ራሳችሁ ያንን ቦታ እንደወሰዳችሁና ነገሮችንም ስታደርጉ ከዛ perspective ወይንም ደግሞ ከዛ እይታ ተነስታችሁ እንደምታደርጉ ማሳመን አለባችሁ። Resting in Lord የሚባለው ይህ ነው። በአምላክ ስር ማረፍ። እናንተ የምትፈልጉትን ህይወት አሳይታችሁታል። ይህንን ነው የምፈልገው ብላችኋል። በዛ ውስጥም እየኖራችሁ ነው። እናንተ ካመናችሁት እሱ ይፈጽምላችኋል። ጸሐፊው ኔቪል ጎደርድ ይህንን ምዕራፍ ከመዝጋቱ በፊት አንድ ግጥም ይጽፋል። የውበትና የግርማ እይታዎች፣ ለረጅም ጊዜ የጠፉ የዘር አይነቶች፣ ፊቶችና ድምጾች ከአራተኛው የጠፈር ልኬት ወሰን በሌለው አጽናፈ ሰማይ በኩል ሐሳቦቻችን በመብረቅ ይጮኻሉ። አንዳንዶች imagination ብለው ይጠሩታል፣ ሌሎች ደግሞ አምላክ ብለው ይጠሩታል ይላል። ስድስተኛው ምዕራፍ attention፣ ትኩረት። ጸሐፊው በመጽሐፍ ቅዱስ ጥቅስ ይህንን ምዕራፍ እንዲህ ብሎ ጀምሮታል። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች ነገር እንዲያገኝ አይምሰለው። Concentrated observation ወይንም የተጠናከረ ምልከታ ከተወሰነ አቅጣጫ የሚመራው የትኩረት አመለካከት ነው። በትኩረት የተሞላው አመለካከት ምርጫን ያካትታል። ምክንያቱም ደግሞ ለአንድ ነገር ትኩረት ስትሰጡ ትኩረታችሁን በሌላ ጉዳይ ላይ ወይንም በአንድ የተወሰነ ነገር ላይ ለማተኮር እንደወሰናችሁ ያሳያል። ስለዚህ እዚህ ጋር attention ስል ወይንም ደግሞ ትኩረት ስል የምትፈልጉትን ነገር እወቁ። ያንንም ነገር ካገኛችሁ በኋላ የሚሰማችሁን ስሜት ይዛችሁ እዛ ስሜት ላይ ለመጣበቅ ወይንም ደግሞ ለመቀመጥ ሞክሩ። ኔቪል እሺ ግን እስከ መቼ ብላችሁ ከጠየቃችሁኝ አይምሯችሁ ውስጥ ያለው ሐሳብ በሙሉ ወጥቶ ይህ ሐሳብ ብቻ እስኪቀርና dominant እስኪሆን ድረስ እናንተ ማስገደድ አለባችሁ። የትኩረታችሁ ኃይል የውስጣችሁ ኃይል ልኬት ነው። የስኬት ሁሉ ሚስጥር ምን እንደሆነ ታውቃላችሁ? የምትፈልጉትን ነገር አውቃችሁ በምትፈልጉት ነገር ላይ ያንንም ነገር እንዳሳካችሁ ስታስቡና በዛ ነገር ላይ ሐሳባችሁን ብቻ ስታደርጉ ነው። ከዛ ሐሳብ ውጪ ማንኛውንም ነገር ላለመቀበልና distract ከሚያደርጓችሁ ነገሮችም በመራቅ ሐሳብና ትኩረታችሁን ሙሉ ለሙሉ ሰብስባችሁ እናንተ መሆን የምትፈልጉትን ሰው ስትሆኑበት ነው። Progress ወይንም ደግሞ እድገት እየመጣ የሚመጣውም በእናንተ attention ወይንም ደግሞ በእናንተ ትኩረት አሰጣጥ ላይ ነው። ትኩረታችሁን ከጨመራችሁ እድገቱም እየጨመረ ይመጣል። እናንተን ወደ ተግባር እየመሯችሁ የሚወስዷችሁ ሐሳቦች የእናንተ dominant ሐሳቦች ናቸው። ስለዚህ አይምሯችሁን ሙሉ ለሙሉ ወስዳችሁ የምትፈልጉት ነገር ላይ አድርጋችሁ ያ ሐሳብ ያ ስሜት የእናንተ dominant ወይንም ደግሞ ቀዳሚው ከሆነ ሁሉንም ነገር ያወጣና ወደዛ ነገር ብቻ እንድትንቀሳቀሱ action ኣችሁን በሐሳባችሁ ላይ የተመሰረተ እንዲሆኑ ያደርጋል። ጳውሎስ አንድ የተናገረው ነገር ነበረ። እኔ ገና ያልያዝኩትን እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላዬም ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። አሁን እዚህ ጋር የተናገረው ነገር ሁላችንንም ይመለከተናል። እያንዳንዳችን ስለ እናንተ እያወራ ነው። አይምሯችሁን መሙላት ያለባችሁ የወደፊት ማንነታችሁ የሚያደርገውን ነገር በማሰብ ብቻ ነው። አሁን ላልገባው ሰው፣ ላልተገለጠለት ሰው ይህንን ሁሉ ነገር ሳወራ ምን አይነት ሞኝነት ነው? ምን አይነት ጅልነት ነው? እንዴት የሰው ልጅ በቅዠት ዓለም ውስጥ ይኖራል ይላሉ። ነገር ግን ለተገለጠለት ሰው፣ የምርም ህይወቱን መቀየር ለሚፈልግ ሰው ይህ በጣም ግልጽና በጣም ቀጥታ ነው። እድገት የሚያሳዩ ሰዎች፣ በህይወታቸው ትልቅ ለውጥ እያመጡ የሚሄዱ ሰዎች ይህንን ዓለም እንዲሁ መቀበል ያልፈለጉ ሰዎች ናቸው። በመልክ አትፍረዱ የሚለውን ነገር literally የወሰዱ ወይንም ከምርም ወስደው ያንን ነገር የቆጠሩ ናቸው። በአይነ ህሊናችሁ imagine ካረጋችሁ፣ ምስሉ ጥርት ብሎ ከታያችሁ፣ ልክ እዚች ዓለም ላይ የምታዩትን ይመስል ልክ ተፈጥሯዊ እንደሆነ አድርጋችሁ በአይነ ህሊናችሁ ማየትና ያንን ስሜት ማግኘት ከቻላችሁ አልቋል። የራሳችሁን የህይወታችሁን እጣ ፈንታ በእጃችሁ የያዛችሁት እናንተ ናችሁ።
You're the master። አሁን ላይ በህይወታችሁ እየተፈጠረ ያለውን ነገር ልብ ብላችሁ ካስተዋላችሁ፣ ህይወታችሁንም ቁጭ ብላችሁ መገምገም ከቻላችሁና አይምሯችሁ ውስጥም ያለውን ነገር እያነጻጸራችሁ ከተመለከታችሁ፣ እስከ ዛሬ እየኖራችሁ የነበረው ህይወት በራሳችሁ እጅ ያመጣችሁት እንደሆነ ታውቁታላችሁ። ማንም ላይ መፍረድ አትችሉም። ምን ያህል imagination ኣችሁን ትታችሁት እንደነበረ፣ ምን ያህል ሳትቆጣጠሩት እስከ ዛሬ ድረስ እንደመጣችሁ ልብ ትላላችሁ። በመጣው ስሜት እየተዋጣችሁ ታልፋላችሁ። ህይወታችሁ ልክ እንደ mood ኣችሁ ይሆናል። የሚሰማችሁ mood ካለ ያ imagination በዛ mood ላይ የተመሰረተ ይሆናል። ስለዚህ በዛ ውስጥ ሆናችሁ እናንተ ህይወታችሁን create እያደረጋችሁ ወይንም ደግሞ ቺን ዓለም የምትመለከቱበትን መንገድ እያስተካከላችሁ ትመጣላችሁ። ያ የተስተካከለውም ህይወት የተባለውም ነገር ምድራዊ ሲሆን ወይንም ደግሞ የምርም ስትኖሩት ጭንቅ ዓለም ይሆንባችኋል። ምክንያቱም እንዴት ብላችሁ እንዳመጣችሁት አታውቁም፣ ነገር ግን መጥቶባችኋል። ስለዚህ አሁን የሁሉም ሰው ችግር የሆነው ትኩረት ነው። ብዙ ሰው አይምሮ ብትንትን ብሎበታል። ስለዚህ ያንንም ነገር ለማስተካከል አንድ simple exercise ብሰጣችሁ ይህንን ይመስላል። ማታ ማታ ከመተኛታችሁ በፊት ተኝታችሁ imagine ስታደርጉ ቀኑን ሙሉ ምን አይነት ሁኔታዎች እየተፈጠሩ እንደነበረ ለማስታወስ ሞክሩ። ስታስታውሱ ግን ከመጀመሪያው እስከ መጨረሻው ሳይሆን ትገለብጡትና ከመጨረሻው ወደ መጀመሪያው action ትገባላችሁ። ስለዚህ ተኝታችኋል። ከመተኛታችሁ በፊት ምንድን ነው ያደረጋችሁት? ምናልባት እራት በልታችሁ ይሆናል። ከእራት በፊት ምንድን ነው ያደረጋችሁት? እንዲህ እንዲህ እያላችሁ ጠዋት ካልጋችሁ እስክትነሱ ድረስ ያለውን ነገር እንዳለ እዩ። ያንን ስታደርጉ አንድ ነገር ታስታውሳላችሁ። በፍጹም በፍጹም ቀላል ስራ እንዳልሆነ ልብ እያላችሁ እያስታወሳችሁ ስትሄዱ ምን ያህል አጭር የሆነ attention span እንዳላችሁ ልብ ትላላችሁ። ትኩረታችሁም እየተስተካከለ የሚሄደው እንደዚህ reverse እየተጫወታችሁ ስትሄዱ ነው። ያረጋችሁትን ነገር እንዳለ ማስታወስ። ለማስታወስ ስትሞክሩ አይምሯችሁ ብትንትን ይላል። አንዱ ሌላውን ነገር እያነሳባችሁ ያልፋል። ቀላል ስራ አይደለም። ነገር ግን አይምሯችሁ ውስጥ ያሉትን muscle ኦች በደንብ እንዲያሰራላችሁ ያደርጋል። የእናንተንም attention develop እያደረገ ወይንም ደግሞ እያሳደገ ከመጣላችሁ የምርም ትኩረት መስጠት ትችላላችሁ። ስለ ራሳችሁ ያላችሁንም concept መቀየር ከፈለጋችሁ ይህንን መጀመሪያ ታስተካክላላችሁ ማለት ነው። ትኩረታችሁን ይዛችሁ ምንም ነገር ማድረግ እንደምትችሉ ስታምኑ የዛኔ ህይወታችሁ መስተካከል ይጀምራል። ትኩረት ከሌለ ግን እንዴት? በ imagination ኣችሁ ምንም ነገር ማድረግ ትችላላችሁ። ምንም ነገር። ነገር ግን እናንተ እዚህ ጋር መታችሁ control ልታደርጉት ይገባል። ቁጥጥሩ በእጃችሁ ስር እስካለ ድረስ አሁንም አደጋ ላይ ልትሆኑ ትችላላችሁ። ካወቃችሁበት ግን ለእናንተ ትልቅ የሚባል advantage ነው። ላላወቀው ግን አንድ ኃይል በጣም በጣም ጎጂ ሊሆን ይችላል። በየምሽቱ አንድ ምሽት እንኳን ሳትዘሉ ይህንን ነገር ማስተዋል ከቻላችሁ፣ ልብ ማለት ከቻላችሁ ውስጣችሁ ያለውን ትልቅ power ማለትም ደግሞ ፈጣሪን ራሱን ታገኙታላችሁ። የትም አልሄደም፣ በውስጣችሁ ነው። ትክክለኛው ማንነታችሁም እሱ ጋር ነው ያለው። ራሳችሁንም ፈልጋችሁ አገኛችሁት ማለት አይደል? ልክ እንደ ማንኛውም ነገር attention ም ቢሆን የሚጎለብተው በልማድ ነው ወይንም ደግሞ habit። ስለዚህ አንድን ነገር ደጋግማችሁ ስታደርጉ ተግባራችሁ በእናንተ ግፊት የሚመጣ ሳይሆን እናንተ ሳታስቡትና ሳታስተውሉት naturally የሚመጣ ነገር ይሆናል። Attention ወይንም ደግሞ ትኩረታችሁ ተስተካከለ ማለት የራሳችሁ assumption ወይንም ደግሞ ስለ ራሳችሁ ያለው ግምት ሙሉ ለሙሉ በዚህ attention ላይ ይዋቀራል። ስለዚህ የእናንተ መሰረታዊ አስተሳሰብ ወይንም ደግሞ አመለካከታችሁ በዚህ ላይ ተመስርቶ እየሄደ ከሆነ ምንም አትሆኑም። የእናንተ future ያንን ነገር እያመለከተ ይሄዳል። ከ attention ጋር አያይዞ በምዕራፍ 7 ላይ attitude ን ጸሐፊው በደንብ አድርጎ ያስረዳል። የሰው ልጅ አንድን ነገር እንደሆነው አይደለም የሚመለከተው፣ ያንን ነገር በሚገምትበት በራሱ assumption እንጂ። ለምሳሌ እኔ አንድን ሰው አይቼ ያንን ሰው እሱ እንዲታወቅ በሚፈልግበት መንገድ ላላውቀው እችላለሁ። እኔ በራሴ በዛ ሰው ላይ ያለኝን ግምት ወይንም ደግሞ assumption አስቀምጥና ያንን አንድ ሰው በሌላ መንገድ እረዳዋለሁ። ሌላኛውም ሰው ይመጣና ያንን ተመሳሳይ ሰው ያያል፣ በሌላ መንገድ ያንን ሰው ይመለከተዋል። ይህ በሰው ልጅ ብቻ አይደለም፣ በሁሉም ነገር ነው። አንድ ነገር እንደሚታየው ላይሆን ይችላል። ያ ሰው ስለዛ ያለው እይታ፣ ያለው አመለካከት በዛ ነገር ላይ ያለውን assessment ቁጭ ያደርገዋል። ስለዚህ ብዙ ሰዎች በህይወታቸው ግራ የተጋቡት ነገሮችን የሚመለከቱበት መንገድ በጣም የተጣመመ ስለሆነ ነው። አንድን ነገር ሲመለከቱ unconsciously ስለዛ ነገር ያላቸው አመለካከት ትንሽ ወደ ጎን ያደላል ወይንም ደግሞ negative ይሆናል። ያ ሲሆንም ደግሞ ጥሩ አይደለም። ምክንያቱም ቀጥታ reality ያቸው ላይ affect የሚያደርጋቸው ወይንም ደግሞ ህይወታቸውን ባሉታዊ መንገድ እየጎዳ የሚሄድባቸው ነገር ስለሚሆን። የሰው ልጅ ስለ ራሱ ያለውን አመለካከት ልክ እንደዚሁ ነው። የራሱ አመለካከት መጥፎ ከሆነ የራሱ assumption መጥፎ ይሆናል። ራሱን የሚገነዘብበት መንገድ እንደዛው። ስለዚህ እናንተ የፍላጎታችሁ መሟላት ላይ በደንብ አድርጋችሁ ካተኮራችሁና ያንን ነገር የራሳችሁ personality አድርጋችሁት የእናንተ አንዱ አካል ካረጋችሁት የምርም ያንን ሰው መሆናችሁ አይቀርም። አሁን power of assumption፣ power of attention፣ attitude፣ self concept እነዚህ ሁሉ ነገር በጣም የተለያዩ ነገሮች ይመስላሉ፣ ነገር ግን አንድ ናቸው ማለት ይቻላል። ሁሉም እርስ በእርስ የተያያዘ ነው። በዚህ ላይ ደግሞ desire ወይንም ደግሞ ፍላጎትን ስትጨምሩበት circle ኡ ሙሉ ይሆናል። ይሄ ሁሉ ፍለጋ፣ ይሄ ሁሉ ነገር ለምንድን ነው ካላችሁ ራሳችሁን ለማግኘት። ራሳችሁን ካገኛችሁት ትልቅ የሚባል ግንዛቤ ይኖራችኋል። ግንዛቤ ካላችሁ ደግሞ ሕሊናችሁን በደንብ አድርጋችሁ ታውቁታላችሁ። ማለትም ደግሞ ከፈጣሪ ጋር ትገናኛላችሁ ማለት ነው። ይህን ያህል ቀላል ነው። አሜሪካዊ ታዋቂ ጸሐፊ ኔቪል ጎዳርድ። ስለተከታተላችሁኝ አመሰግናለሁ። ቻው።